የስልካችሁ space እየተጨናነቀ ካስቸገራችሁ፣ RAM ኣችሁ busy ሆኖ ስልካችሁን ስትነኩት busy የሚሆን ከሆነ፣ የሚዘገይ የሚንቀራፈፍ ከሆነ እነዚህን ነገሮችን የምላችሁን ነገሮች ማድረግ አለባችሁ የግዴታ ማለት ነው። ከዛ በፊት ግን ለቻናሉ አዲስ የሆናችሁ subscribe እያደረጋችሁ ነው መግባት። ከዛ ቪዲዮዋንም like share አድርጓት ለሌሎች ሰዎች እንዲደርስ ማለት ነው። ከዛ comment ሀሳብ አስተያየት ካላችሁ ደግሞ comment እዛችሁ ዱቅ አድርጓት። ከዛ ወደ ዛሬው ትምህርታችን ማለት ነው። የዛሬውን ትምህርታችን መጀመሪያ ከየት እንጀምራለን? ከ setting እንጀምራለን። ከስልካችን setting ላይ እንጀምራለን። የስልካችን setting እንከፍታለን። የስልካችን እንደዚህ ከከፈትን በኋላ ምንድን ነው የምናደርገው? ቀጥታ ወደ ታች እንሄድና system የስልካችን ሊለያይ ይችላል። About phone ነው የምንገባው። About phone ከገባን በኋላ ምንድን ነው የምናደርገው ማለት ነው? Build number የሚል አለ ከታች መጨረሻ ላይ ማለት ነው። እሱን ሰባት ጊዜ ወይም ስድስት ጊዜ ከሆነ ነው። ሰባት ጊዜ ከነካችሁ በኋላ ምንድን ነው የምታደርጉት? Back ትላላችሁ። ከዛ ምን ተከፍቶ ታገኙታላችሁ? Developer options የምትል ያትዝቻለች፣ እሷ ተከፍታ ታገኙታላችሁ። ስለዚህ እሷ እች ማለት ነው ሁለት ቅንፍ ያላት ማለት ነው። Developer options እሷ ከተከፈተች ምንድን ነው የምታደርጉት? ቀጥታ ወደ እሷ ውስጥ ነው የምትገቡት ማለት ነው። እሷ ውስጥ ትገባላችሁ። ከዛ ከገባችሁ በኋላ እዚህ ጋር memory የምትላለች፣ memory የምትለውን ታዩታላችሁ። እዚህ ጋር performance ኡን፣ total memory፣ average use እና free ያለውን ሁሉንም ያሳያችኋል ማለት ነው። ከዛ memory used by application የምትላለች ከስር፣ እሱን ስትነኩት እያንዳንዱ application ምን የሚጠቀም ያሳያችኋል ማለት ነው። ከዛ በፊት ግን እናንተ ላይ እዚህ 3 hours ይላል፣ እኔ ጋር እናንተ ጋር ላይመጣ ይችላል። ስለዚህ እናንተ እዚህ ጋር ገብታችሁ የመጀመሪያ 3 hours አሁን በቅርብ እየተጠቀመ ያለውን እንዲያሳያችሁ ትጠይቁታላችሁ ማለት ነው። እሱን ካደረጋችሁ በኋላ ወደኋላ ትመለሳላችሁ። አሁንም ወደኋላ ትመለሱና ምንድነው የምታደርጉት? ወደ ታች ትወርዱና running services የሚል አለ። Running service የሚለውን ካያችሁ በኋላ ውስጥ ትገባላችሁ። ከገባችሁ በኋላ ልክ እንደዚህ ስታዩት ምንድነው የምታደርጉት? እያንዳንዱ የሚጠቀመው ሜጋባይት ያሳያችኋል። ስለዚህ እሱን አንዱን የምትፈልጉትን ትነካላችሁ። ለምሳሌ እኔ ከዚህ አንዱን ልንካ፣ ሞቶሮላ የሚለውን ልንካ። ሞቶሮላ የሚለውን ነክቼ ከዛ stop ነው የማደርገው። Stop ሳደርገው ይጠፋል ማለት ነው። ስለዚህ እንደዚህ ያደርግ ሁሉንም stop ካደረግም እና back ብለን እንመለስና ምንድነው የምናደርገው ማለት ነው? ሌሎች ነገሮችን ደግሞ እናስተካክላለን ማለት ነው። እዛ developer option አይደለ? ስለዚህ ወደ ታች እንወርድና ምንድነው የምናደርገው ማለት ነው? ቀጣይ እስኪ አብረን እናያለን ማለት ነው። ስለዚህ ወደ ታች ትወርዱና እዚህ ጋር window animation፣ text transition animation፣ animation duration scale የሚል አለ። እነሱ ምንድነው የምታደርጉት? 0.5 ታደርጓቸዋላችሁ። ስትነኳቸው በጣም ብዙ ናቸው ያሉት፣ ግን 0.5 times ታደርጓቸዋል። እሱ ሙሉ 0.5 ካደረጋችሁ በኋላ ወደ ታች ትወርዳላችሁ። አሁን ቀጥታ ወደ ታች ከወረዳችሁ በኋላ ምንድነው የምታደርጉት ነው? ሌላ ማድረግ ያለባችሁን ነገር background process limit የሚል አለ። እሱን ስታገኙ ቀጥታ ትነኩታላችሁ። ከዛ እናንተ ጋር standard limit ብሎ ሊመጣ ይችላል። ምንድነው የምታደርጉት ማለት ነው? No background process፣ በ background ኡ ምንም አይነት process እንዳይኖር ማድረግ ማለት ነው። ስለዚህ no background process የምትለዋን click ማድረጋችሁን እርግጠኛ ከሆናችሁ በኋላ ወደኋላ ትመለሱና ቀጥታ የት ነው የምንሄደው ማለት ነው? ወደ Play Store እንገባለን። Play Store ኣችን ከገባን በኋላ ምን እናደርጋለን? Search bar ዋ ላይ Hibernate ብለን search እናደርጋለን ማለት ነው። Hibernate app ብለን search ስናደርግ Hibernator የሚል ይመጣል። እዚች ሁለተኛው ማለት ነው። እሱን ስትነኩት install አድርጉ ይላችኋል። በጣም አሪፍ application ነው። Hibernate ማለት hibernating ያደርገዋል ማለት ነው። ያንን ቃጥሎ ሰብስቦ ያስወግዳልናል ማለት ነው። ስለዚህ እነዛን አላስፈላጊ ነገሮች፣ temporary የሆኑ ፋይሎችን፣ አላስፈላጊ የሆኑ produce የሚደረጉ temporary data ዎችን እነሱን ካስወገደ ስልካችን busy አይሆንም ማለት ነው። የፈለግነውን መጠቀም እንችላለን ማለት ነው። ስለዚህ ይህንን application download ካደረጋችሁ በኋላ ወደ application ኑ ትሄዳላችሁ። ይኸው የምታዩት Z square Z square ማን ነው Z the power of Z the power of Z ነው እንትኑ application ኑ ማለት ነው። ከዛ ቀጥታ ምንድን ነው የምታደርጉት? Hibernator የምትላለች እሷን ትነኳታላችሁ ማለት ነው። እሷን ከነካችሁ በኋላ ልክ እንደዚህ ይመጣላችኋል ማለት ነው። እንደዚህ ከመጣላችሁ በኋላ እዚህ ጋር manage እያደረገ ታዩታላችሁ Hibernator ማለት ነው። ስለዚህ እዚህ የ Z Z Z እንትኗን ትነኳታላችሁ ማለት ነው። እሷን ስትነኳት ራሱ hibernate ያደርግላችኋል ማለት ነው። የሚጠቀሙ ነገሮችን እዚች ጋር ክቧን አለች አይደለ? እሷን ስትነኳት ቀጥታ እንትን ይላችኋል ማለት ነው። ስለዚህ እቺ ያለች እችን ስትነኳት ቀጥታ hibernate ያደርግላችኋል ማለት ነው። በጣም አሪፍ ነገር ነው። ስለዚህ እሱን ተጠቀሙት። በጣም ቆንጆ ነገር ነው። ብዙ ነገሮችን እዚህ select እያደረጋችሁ ራሳችሁ የምትፈልጉትን ነገር hibernate ማድረግ ትችላላችሁ ማለት ማስወገድ ትችላላችሁ። Memory ያችሁን ብዙ እንዲሆን ማድረግ ትችላላችሁ ማለት ነው። ስለዚህ በየሰዓቱ ይጨምራል፣ ይቀንሳል። ስለዚህ manage ያደርግላችኋል ማለት ነው። Memory ያችሁን busy አይሆንም ስልካችሁ። በጣም ቆንጆ ነገር ነው። ተጠቀሙበት። ሁላችሁም ይህ ቪዲዮ እንደተመቻችሁ ተስፋ አደርጋለሁኝ። Like አድርጉት፣ subscribe፣ share ም አድርጉት ሌሎች ሰዎች እንዲደርስ በ social media ዎች፣ በፌስቡክ በፈለጋት ነው። ቀጣይ ደግሞ ሌሎች ነገሮችን የ business idea ዎች አሉ። ብዙ አድርገን ቤታችን ቁጭ ብለን ቢዝነሶች እንዴት እንደምንሰራ እነሱ ነገሮች አሉ። እነሱንም አብረን የምንሰራበት ጊዜ አለን። ስለዚህ እዚሁ ቤተሰብ ሁኑና አብረን እንጓዝ ማለት ነው። ለዛሬ ያስኩላችሁ ይህን ይመስል ነበረ። ቀጣይ እስከምንገናኝ ድረስ ይመቻችሁ። Bye bye።